ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ በምህረትና በቸርነት ሰው የሆንን እንዲሁም ደግሞ ከፍቅር በስተቀር ምንም ዕዳ የሌለብኝ ልጅ አምናለሁ። ዛሬ ሌላኛው የራእይ ክፍል የምንማርበት ጊዜ ነው። ራእይ ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል? ወይንም ደግሞ እግዚአብሔርና ራእይ ያለው ግንኙነት። ምክንያቱም እግዚአብሔር ማንኛውም ነገር ሲፈጥር ከራእይ ጋር ነው ብለን እናምናለን። ምክንያቱም ለምሳሌ እህልን ሲፈጥር የሰው ልጅ በእህሉ ተጠቃሚ ሆኖ መኖር ይችል ዘንድ ሰው እየበላ እየጠጣ የሚኖርበት አንደኛው መንገድ ነው። አየርን ሲፈጥር አየር ደግሞ ሰው እየተነፈሰ እንዲኖር ነው። ውሃን ሲፈጥር ሁሉም የተፈጠረ ነገር ሁሉ ያለ ምክንያት አልተፈጠረም። ሰው የተፈጠረውን ነገር ፈልጎ ማግኘት የራሱ ድርሻን አድርጎት ነው የፈጠረው እንጂ እግዚአብሔር የፈጠረው ሁሉ መልካም ነው። የምናያቸው ማናቸውም ነገሮች ሁሉ መልካም ናቸው። መልካም የሆኑ ነገሮች ደግሞ እያደጉ የሚሄዱ ናቸው። ስለዚህም ሰው በጭንቅላቱ እንዳደገ ወይም ራእይ በውስጡ እንደገባለት መጠን እያሳደገው ይሄዳል ማለት ነው። እንግዲያስ ይሄን ያህል ካለን ዛሬ የምንመለከተው እግዚአብሔርና ሰው ያለው ግንኙነትስ ምን ይመስላል? በራእይ ጉዳይ ላይ እግዚአብሔር ያለው ግንኙነት። ራእይ ብለን ስናወራ destiny ወይንም ደግሞ ፍጻሜን ማግኘት ወይንም ጎል ማግኘት ወይም የምንሄድበትን አቅጣጫ የብዙ ጥርቅሞች ውጤት አቅጣጫው መጨረሻው ይሄ ነው ብለን የምናወራው ነገር ማለት ነው። የብዙ ጥርቅሞች አካሄዱ ወይንም ደግሞ የምንደርስበት ቦታ ይሄ ነው ብለን ካመንን ዛሬ የምንመለከተው በራእዩ ውስጥ እግዚአብሔር ለሰው ልጆች destiny ን ሰጥቷል። Destiny ህን ያውቀዋል። አየህ፣ እግዚአብሔር ያስባለው ከኔና ካንተ ሕይወት ውስጥ እንድንማር የሚያስፈልገው ነገር ቢኖር እግዚአብሔር ያስባለው destiny ን ማወቁ ነው። የአንድ ነገር መጨረሻን ማወቁ ነው። እውነተኛው ነገር እግዚአብሔር ሁል ጊዜ የሚሰራው ወይንም ደግሞ የሚያስበው ሀሳብ ፍጻሜን ነው። ፍጻሜን የሚያስብ ከሆነ እግዚአብሔር የፍጻሜ ሕይወትን ነው የሚያሯሩጠው ማለት ነው። የፍጻሜን ሕይወት የሚያሯሩጥ ከሆነ እግዚአብሔር በፍጻሜ ላይ ያለው ሀሳብ ምን ይመስላል? ዋናው ይሄ ነው። በፍጻሜ ላይ ያለው ሀሳብ ምን ይመስላል? በአንተ ሕይወት ውስጥ ፍጻሜን ያውቀዋል ወይ? አየህ፣ አሁን እግዚአብሔርን ማመን ማለት ምን ማለት ነው? ፍጻሜን አዘጋጅቶታል ወይም ፍጻሜን እሱ ሰርቶታል ወይም ፍጻሜን እሱ ወደሚቀጥለው ምዕራፍ አሻግሮታል ብሎ የማመን ጉዳይ ነው። ስለዚህ እንዴት ነው የምታምነው? እግዚአብሔርን እንዴት ነው የምትከተለው ብዬ ስለ ከፍጻሜ ጋር የተያያዘ ነው። ድጋሚ ላለው ከፍጻሜ ጋር የተያያዘ ነው። ፍጻሜ ከሌለክ በህይወት ውስጥ በጣም ከባድ ነው። አንድ እውነትን ተረዳ። የፍጻሜ ህይወት ነው እግዚአብሔር ያለው። ለዚህም ነው ራሱ እግዚአብሔርን ስታውቀው እንኳን እኔ እግዚአብሔር ከመጀመሪያ መጨረሻውን የማውቅ ይላል። ከመጀመሪያ መጨረሻውን የማውቅ። ስለዚህ እግዚአብሔር ብለህ ስታወራ ራሱ ከመጀመሪያ መጨረሻውን የሚያውቅ አምላክ ነው። ከመጀመሪያ መጨረሻውን የሚያውቅ አምላክ ከሆነ ያንተን ህይወት ያውቀዋል ወይ? ለምሳሌ ወርቅን ሲፈጥረው ምን እንዲሰራ ምን እንዲያደርግ ምናምን ብሎ ነው የፈጠረው። ነዳጅን ሲፈጥር ምን እንዲያደርግ ምን እንዲጠቅም፣ ለሰው ልጆች ምን እንዲሰራላቸው፣ ህይወታቸውን እንዴት ሊቀይርላቸው ብሎ ነው ያስቀመጠው። ሁሉን ነገር እኛ ፈልገን ማግኘት እንጂ ስራችን እግዚአብሔር የፈጠረው ነገር ሁሉ መልካም እንደሆነ አየ ነው የሚለው። ስለዚህም መልካም ከሆነ የፈጠረው ነገር በሙሉ ጥቅም አለው ማለት ነው። አንድ ነገር መልካም ነው የምትለው ውጤቱ ያማረ ነው ማለት ነው። ስለዚህም ነው ዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔር መልካም እንደሆነ አየ፣ ፍጥረትን የፈጠረው ነገር በሙሉ ወላ አሳ በለው እንዲሁም ደግሞ በራሪ ወፎች በላቸው ሁሉም መልካም እንደሆነ አየ ስለሚል መልካም የሆነ ነገር እንዳየ መጽሐፍ ቅዱስ ይናገራል። ስለዚህ መልካም ከሆነ ያየው በጎ የሆነ ነገር አለ ማለት ነው። በጎ የሆነ ነገር ካለ ደግሞ እንዲሰራ የሚፈለገው ነገር አለ ማለት ነው። እንዲሰራ የሚፈለገው ነገር ምን አለ ብለን ስንመለከት መጽሐፍ ቅዱሱ ለእኛ እስቲ እግዚአብሔር ያሰበውን እስቲ እንመልከት። ለእኛ እግዚአብሔር ያሰበው አሁን ተመልከተው። እግዚአብሔር ለእኛ ያሰበው ምን አለ? እግዚአብሔር ለእኛ ያቀደውስ ምን አለ? እግዚአብሔር ለእኛስ destiny አውጥቶልናል ወይ? እስቲ ወደ መጽሐፍ ቅዱሱ እንምጣና እግዚአብሔርን መቼም ከዚህ መጽሐፍ ቅዱስ ውጪ ማናችንም የምናውቅ አይመስለኝም። እግዚአብሔርን በሀሳብ ደረጃ ይሄ ነው ያ ነው ልንለው እንችላለን። ነገር ግን እግዚአብሔር እሱ ነው አይደለም፣ በፍጹም። እግዚአብሔር እንደ ሰው ሀሳብ አይደለም። እግዚአብሔር እንደ ራሱ ሀሳብና አካሄድ እንደ ራሱ አገባብና አወጣጥ የሆነ እግዚአብሔር ነው። ስለዚህ እግዚአብሔር እንደዛ ከሆነ ወደሚቀጥለው ምዕራፍ እንምጣ። ምን አስቦልናል? ምንድን ነው ያቀደልን ነገር? ምንድን ነው ለእኛ ያሰበውና ያቀደው ነገር ብለን ስንመለከት እስቲ እንመልከተው። መዝሙር 139 ዳዊት የሚባል ሰው እንግዲያውስ እረኛ የነበረ፣ ስምንተኛ ልጅ የነበረ በቤቱ ውስጥ ምናምን ብለህ ስለ ልጅነቱ ልታወራ ትችላለህ። ነገር ግን ዳዊትን ስትመለከተው እግዚአብሔር ግን እንዴት አድርጎ እንደፈጠረው ወይም በእግዚአብሔር ላይ እንዴት ብሎ እንደተነሳ እንመለከታለን። ይህን የምንመለከተው መዝሙር 139 ቁጥር 1 ላይ እንደዛ አቤቱ መረመርከኝ አወከኝም። ተመልከቱ፣ እግዚአብሔር ምን ነው የሚለው ዳዊት? አቤቱ መረመርከኝ አወከኝ፣ አንተ መቀመጤንና መነሳቴን አወክ። አሁን ተመልከቱ፣ ለካ መቀመጡንም መነሳቱንም እግዚአብሔር ያውቀዋል። ቀጥሎ ያለውን ተመልከቱ፣ ሐሳቤን ሁሉ ከሩቅ አስተዋልክ አለ። ሐሳቤን ሁሉ ከሩቅ አስተዋልክ። ያ ማለት even እንኳን አይደለም ማንነትን ከተወልደ ተፈጥረህ እንኳን የሐሳብ መጨረሻን እግዚአብሔር ያየዋል። የሐሳብን መጨረሻ እግዚአብሔር ይመለከተዋል። ስለዚህ የዚህ የራእይ ጉዳይ ብለህ ስታስቀምጠው ራእይን የሚሰጠው አምላክ ሐሳብህን እንኳን ገና የምታስበውን አስቦ ፍጻሜውን ያውቀዋል ማለት ነው። ይሄው ነው የሚለው ነው። ሐሳቤን ሁሉ ከሩቅ አስተዋልክ። እንግዲህ ተመልከቱ፣ ሐሳብን ሁሉ ከሩቅ አስተውሎ የሚሄድ አምላክ ነው ያለክ ማለት ነው። ሐሳብን ሁሉ የሚያንቀሳቅስ አምላክ ነው ያለክ ማለት ነው። ሐሳብን ተመልከቱ፣ ያንተን ሐሳብ አውቆ እግዚአብሔር ሁሉን ያውቃል ብለህ ስትል ለካ ሐሳብህንም ጨምሮ ያውቀዋል። ምን ማለት እንደሆነ እግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እየተሳለ ነው። መንፈስን፣ ነፍስን፣ አጥንትን፣ ጅማትን፣ ስጋን እስኪለይ ድረስ የሰውን ሐሳብ ሁሉ ይመረምራል አለ። ስለዚህ ሐሳብን ሁሉ የመመርመር ባህሪ አለው ማለት ነው። ሐሳብን ሁሉ የማድረግ ባህሪ አለው ማለት ነው። ስለዚህ ሐሳብን አቅዶ የማስኬድ፣ ሐሳብን አስኪዶም ወደሚቀጥለው ምዕራፍ የማሮጥ እግዚአብሔር አቅም አለው ማለት ነው። ስለዚህም የእግዚአብሔር ብለህ ስታስብ በሐሳብ ላይ ሁሉ ስልጣን እንዳለው ትመለከታለህ። ሐሳብህን መጨረሻውን ማወቅ እንደሚችል። ስለዚህ የፈጠረውን እንኳን አንተ ዛሬ የሆነ ነገር አሰብኩ ብለህ ራሴ ነኝ የፈጠርኩት ብትለው የሐሳቡን መጨረሻ የማወቅ አቅም አለው። ማወራውን በደንብ ተረዳን። የሐሳብን መጨረሻ እንኳን የማወቅ አቅም አለው እግዚአብሔር። ምክንያቱም እግዚአብሔር ሁል ጊዜ ምንም እንድታስብ ነፃ አድርጎሃል ብሎ እንኳን ምንም ብንማርም መጽሐፍ ቅዱስም እውነትም እንደዛ ነው ብለን ብናውቀው ሐሳብን መፍጠር እንኳን ከቻልክ በጭንቅላት የሐሳቡን መጨረሻ ያውቀዋል። የዚህ ነገር መጨረሻው ይሄ ነው ይላል። That's why እግዚአብሔር destiny maker ነው። እግዚአብሔር destiny ፍጻሜን መንገድን አስጨራሽ ነው። ወይንም ደግሞ ፍጻሜህን የሚያውቅ ነው። ወይም ደግሞ ፍጻሜህን አይቶ የሚነግር፣ የሚመክር፣ የሚያነሳክ ነው። ይሄ በጌታ ተረዳኝ። የዚህ የመንፈሳዊ ዓለም ይግባክ፣ የዚህ የመንፈሳዊ አካሄድ ይግባክ። እግዚአብሔር ከመንፈሳዊ ዓለምህ ጋር አብሮ የሚሮጥ ነው። ይወድሃል እኮ፣ ያከብርሃል እኮ፣ መርጦሃል እኮ። እግዚአብሔር እንደዚህ ነው ብለህ እንኳን ስታወራ እግዚአብሔር የምታወራውን ነገር ፍጻሜውን ያውቀዋል። ወዴት እንደሚሄድ ያውቃል። የቃላቶችህን ፍጻሜን ደግሞ መርምሮ የሚያገኝ ነው። ለዚህም ነው መቀመጤንም መነሳቴንም አንተ አወክ አለ። በቃ አንተ አወክ፣ እንዴት እንደምቀመጥ፣ እንዴት እንደምነሳ፣ ለምን እንደተቀመጥኩ፣ ለምን እንደተነሳው ታውቃለህ ነው በሌላ አማርኛ። አየህ፣ እግዚአብሔርን በምትስለው ስዕልክ ነው የምትወስነው። ለምሳሌ ብዙ ጊዜ ሰው እግዚአብሔርን የሚስለው በምን ሀሳቡ ነው ሲባል በምናቡ ላይ ያሰበው ነገር ክፉ ስትሰራ የሚቀጣ፣ የሚገድል፣ እንትን የሚያደርግ ምናምን ነው ምስለው። ነገር ግን እግዚአብሔር እንደሱ ነው ወይ? እግዚአብሔር እንደሱ ነው ወይ? እንዳልሆነ ታውቃለህ። ስለዚህም አስተካከል።
ለዚህም ነው እግዚአብሔር ሐሳቤን ሁሉ ከሩቅ አወቅክ አለ። እንግዲህ አስተዋልከው፣ አወቅከው። የሚደንቅ ነው። እግዚአብሔር ቁጥር 3 ላይ ፍለጋዬንና እረፍቴን አንተ መረመርክ አለ። ይታያችሁ፣ የምታስበውን ቁጭ ብለህ የምትመረምረው እግዚአብሔር አንተ አወቅከው። የምትመረምረውን ነገር፣ የምትቀምመውን ነገር ለካ ለሰው ልጆችም አዳዲስ idea የሚሰጠው ይሄው እግዚአብሔር ነው ማለት ነው። ይሄው እግዚአብሔር ታሪክን ቀያሪ፣ ይሄው እግዚአብሔር ነገሮችን ቀያሪ፣ ይሄው እግዚአብሔር የሚቀጥለው ምዕራፍ አስኪያጅ፣ ይሄ እግዚአብሔር ነው። ስለዚህ እግዚአብሔር እንዲህ አይነት አምላክ ነው ብለህ የምታምን ከሆነ ታሪክን የሚቀይር፣ አካሄድን የሚቀይር፣ አኗኗርን የሚቀይር፣ አሯሯጥን የሚቀይር፣ አየህ፣ ያሰብከው ነገር ፍጻሜ ያውቃል ብለህ ነው የምትጀምረው ማለት ነው። ስለዚህም እግዚአብሔር ማን ነው ስትባል ለካ ፍጻሜን የሚያውቅ አምላክ ነው። እንዲህ አሁን ፍጻሜ ብለን ስናውቅ ለካ የምታስበውን ራዕይ ያለኝ ብለህ ስትል እኮ የምታስበውን ፍጻሜውን ያውቀዋል ማለት ነው። ስለዚህ ለመርዳትም ወይንም ደግሞ የማይጠቅም መሆኑን ለመምከርም እግዚአብሔር ምን አለው ማለት ነው? እቅድ አለው ማለት ነው። ያዘው። አሁን እግዚአብሔር ፍጻሜን ያውቃል የሚለውን ቋንቋ አይደለም። ነገር ግን ከቋንቋው ያለፈ በሕይወት ላይ ሊሰራ የሚችላቸው ነገሮች ምን አሉ ብሎ ማሰብ ነው። ትልቁ እኮ ይሄ ነው። ለዚህም ነው እንግዲህ መረመርከኝ፣ አወከኝ፣ አንተ መቀመጤንም መነሳቴንም አወክ፣ ሐሳቤን ሁሉ ከሩቅ አስተዋልክ፣ የፍለጋዬን እረፍቴን አንተ መረመርክ። ተመልከቱ፣ ይህን ያህል እግዚአብሔር ከሄደ ነገ ላይ እግዚአብሔርና ሰው ግንኙነቱ በራእይ እንመለከታለን። Stay you're blessed. God bless you. I love you. I will see you tomorrow morning.